بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه والتابعين أجمعين، وبعد. فإننا هذه الليلة سندرس بعون الله وتوفيقه سورة التين المكية. በዛሬው ሌሊት ሱረቱ ቲን በመባል የምትታወቀውን ሱራ ይሆናል የምንመለከተው። መካ የወረደችና 8 አንቀጾች ያሏት ናት። ወይም አዎ ይህች ሱራ ሁለት ርዕሶች ላይ ትኩረት ታደርጋለች። አንደኛ ተክሪሙ ላህ ጀለ ወዐላ ሊነውዒል በሸሪ፣ አላህ ስብሓነሁ ወተዓላ በዚህ ምድር ላይ ከፈጠራቸው ፍጥረታት ሁሉ የበለጠና ያላቀው ሰውን እንደሆነ ይገልጽልናል ማለት ነው። በምድር ላይ የፍጥረታት አለቃ የሚባለው ሰው ነው። ወለቀድ ከረምና በኒ አደም እንዳለው ሱረቱል ኢስራ ላይ የሰው ልጅ ከፍተኛ ክብር ተሰጥቶታል። ክብሩን ማስቀጠል ከቻለ እሰየው፣ ካልሆነ ደግሞ ይጠየቅበታል ማለት ነው። ሁለተኛ ይህንን ክብሩን በአግባቡ ካልተጠቀመና የተጠበቀበትን ግዴታ ካልተወጣ ወደፊት አይከፉ የከፋ ውርደት እንደሚጠብቀው ይጠቁማል ማለት ነው። እነዚህ ሁለት ነጥቦች ናቸው ዋና መልእክቶቹ። አንድ ሰው አላህ እንዳከበረው አውቆ እሱም ክብሩን ጠብቆ ለጌታ ተገቢውን ምላሽ ከሰጠ ያ ክብር ዘላቂ ይሆናል፣ ለዱንያ ብቻ ሳይሆን እስከ አኺራም ድረስ ማለት ነው። ያን የሰጠህን ክብርና ማዕረግ አርክሰህ ለጊዜያዊና ለግላዊ ስሜት ተገዥ ከሆንክ ደግሞ የአላህን አማና በማጥፋትህ ተጠያቂነቱ የከፋ ይሆናል ማለት ነው። እነዚህ ነጥቦች ላይ ነው ዋናው ትኩረቷ። እና ይህንን ቁም ነገር ለማረጋገጥ በቃለ መሐላ ነው የሚጀምረው። በተለያዩ ነገሮች ይምላል አላህ Subhanahu Wa Ta'ala። ታሁን ቀደም በተደጋጋሚ እንዳሳለፍ ነው። ዛሬ የተለያዩ ቅዱሳን የሚባሉ ቦታዎች አሉ በአለም ላይ። በእነዛ ቦታዎች ነው የሚምልልን ማለት ነው። እና አሁን ቲላዋውን እንስማና ወደ ትርጉሙ እንገባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين. أليس الله بأحكم الحاكمين.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون. هذه الواو የመጀመሪያዋ ፊደል ወ የምትለው የቃለ መሐላን መልእክት የምትጠቁም ናት። ታሁን ቀደም ወልዓስር ወልዓዲያት በመሳሰሉት እንዳሳለፍነው ሁሉ ማለት ነው።
ወላሂ ስንል የምንጠቀምባት ዋው ናት አሁን እዚህ ላይ የመጣችው። እና والتين وأقسم بالتين ማለት ነው። ዋዋ ከዛ ቀጥሎ የሚመጣውን ቃል ስለምትጠቁም ቃሉን ለማሳጠር وأقسم بالتين የነበረው والتين ይላል ማለት ነው። በቲን እምላለሁኝ ይላል አላህ Subhanahu Wa Ta'ala። እንግዲህ የቃለ መሐላ አላህ Subhanahu Wa Ta'ala እኛ ሙስሊሞች ስንምል በማን መማል እንዳለብን እናውቃለን፣ ተነግሮናል። ከዛ ውጭ በምንም ነገር በማንም ነገር መማል የለብንም። አላህ ግን በፈለገው ነገር ይምላል። የህግጋቶችም ጌታ ስለሆነ በምንም ህግ አይታሰርም። እሱ የፈለገውን ነገር ማድረግ ይችላልና يفعل ما يشاء ويحكم ما يريد። ስለዚህ በተለያዩ ፍጥረታቶች ሲምል እናገኛለን ማለት ነው። እና እዚህ ላይ በቲንና በዘይቱን እምላለሁኝ ብሎ ጀመረ። ቲንና ዘይቱን ቃል በቃል ሲተረጎም የሁለት ተክሎች ወይም የሁለት ዛፎች ስም ነው። ቲን ማለት ያው በሀገራችን የለም ይሄ ተክል፣ ግን እሱን የመሰለ ዛፍ ስላለ በእሱን ይመስላል እያሉ ይተረጉማሉ ዑለሞች ማለት ነው። በለስ የሚሉት ዛፍ አለ እና ቲን ማለት ግን በለስ አይደለም። በቅጠሉና በመልኩ በመዓዛው ይመስላል። ስለሚመስል በቲን በተባለ ዛፍ እምላለሁ አለ ሲል ምንድነው ቲን የሚባል ዛፍ ማን ነው ሲሏቸው በለስ ይመስላል አሉ የኛ ሀገር ዑለሞች ማለት ነው። ራሱ ስለሌለ በለስን ይመስላል። ከዛ በኋላ ሰነፎቹ እየቆዩ በለስ አሉ ቀጥታ ይመስላል የሚለውን ጥለውት ማለት ነው። ምክንያቱም በለስ ያን ያህል የተደነቀ ዛፍ አይደለም፣ ሀገራችን ተራ ዛፍ ነው። ይሄ ቲን የሚባለው ግን በዓለም አቀፍ ደረጃ የታወቀና የተደነቀ ምርጥ ዛፍ ነው። ስለዚህ በዛ ዛፍ እምላለሁኝ እንዲሁም በዘይቱን ይላል። ዘይቱን የሚለውም ቀጥታ ይሄ ዛፍ በሀገራችን የታወቀ አይደለም፣ ግን እሱን የሚመስል ቅጠሉና ይዘቱ ወይራ ይመስላል፣ ወይራ ይመስላል ብለው ይፈስራሉ ማለት ነው። ግን ቆይተው ሌሎቹ ደግሞ ወይራ አሉ። ወይራ ለራሱ ምንም የሚጠቅም ነገር የለውም። ይሄ ዘይቱን ግን በአለም ላይ የእሱ ዘይት ምንም ተወዳዳሪ የሌለው በአለም ላይ ሁልጊዜ ተፈላጊ የሆነ ምርጥ ዛፍ ነው። እና ተፍሬው ብቻ ሳይሆን ከዛፉ ከእንጨቱ ዘይት ይወጣዋል ማለት ነው። እና በእነዚህ ሁለት የተባረኩ ተክሎች እምላለሁ ይላል አላህ Subhanahu Wa Ta'ala። እንግዲህ ቃሉ ያው የሚያመለክተው ቀጥታ ሲተረጎም ማለት ነው። ከዛ በኋላ በእነዚህ ዛፎች መማል ለምንድን ነው የሚለው ሲመጣ ትንታኔው ላይ ዛፎቹ ሳይሆን የተፈለጉት ዛፎቹ የሚገኙባቸው ሀገራት ናቸው ብለው ተንትነዋል ማለት ነው። እነዚህ ዛፎች በስፋትና በብዛት በአለም ላይ የሚመረቱባቸው ሀገሮች አሉ። እና ቲንና ዘይቱን በሚያበቅሉ ለም ሀገሮች እንደማለት አድርገው ፈስረውታል ማለት ነው። ከዚያም ቀጥሎ ወጡር ሲኒን በለሙና በውቡ ተራራ ይላል ማለት ነው። እና ጡር ማለት ትልቅ ተራራ ነው። ሲኒን ሲባል ደግሞ ተራራው ደረቅ ተራራ ሳይሆን ለም የሆነ ጫካ ደን የለበሰ፣ ያውም ደግሞ ዛፉ ጥሩ ጣፋጭ የሆኑ የተክል አይነቶች የሚበዙበት ሲሆን ሲኒን ይባላል ወይም ጡር ሲና ይባላል ማለት ነው። በውቡና በለሙ ተራራ ይላል። ይሄ ለምና ውብ ተራራ የሚባለው በሲና በሚባል ሀገር በፈለስጢንና በግብጽ መካከል የሚገኝ ክልል ነው። ያ በዛ ምላለሁኝ ይላል ማለት ነው። ወሀዘል በለዲል አሚን በዚህ ደግሞ ጸጥታው የተሟላና የተከበረ በሆነው ሀገር ምላለሁ በተጨማሪ ይላል። እና እነዛ የመጀመሪያዎቹ ቲንና ዘይቱን የሚበዛባት የሻም ሀገር ነው፣ ወይም በዛሬው ጥሪ ሱሪያ የሚባለው ማለት ነው።
ሱሪያ ተወትሮ ጀምሮ ጀነቱ ዱንያ የምትባል ሀገር ነበር። የዛሬን አያድርገውና ዛሬ ያው ውጥንቅጧ ወጥቶ ቁጭ ብሏል፣ ተጥቅም ውጭ ሆና ማለት ነው፣ በመጥፎ መሪ። እና በመንፈስም በአካልም በምሳሌነት የምትጠቀስ ሀገር ነበረች። በላም የአዝመራ የአትክልት አይነት ሁሉ የሚገኝባት፣ አረብ ሀገርን ሁሉ የምትመግበው በአትክልት እሷ ነበረች። ስፋቷም ደግሞ ዛሬ አራት ሀገሮችን ያካተተ ነበረ። የወትሮው የሻም የሚባለው ሀገር ይሄ ሱሪያንና ዮርዳኖስን፣ ፍልስጤምን፣ እንደገና ማናት የሺዓዎቹ ሀገር አራቱን ሀገር ያካትት ነበር። ዛሬ ተቆራርሳ አራት ሀገር ሆናለች ማለት ነው። ሁሉም የአትክልትና የለም ሀገሮች ናቸው። እንደገና ሉብናን ማለት ነው አራተኛዋ። እነዚህ ሀገራቶች የዛሂር አትክልትና ለም ሀገር ብቻ ሳይሆን በመንፈስም የበለጸጉ ሀገሮች ናቸው። ማለት ምንድነው? ታላላቅ ነብይ የወጡባቸው ሀገሮች ናቸው ማለት ነው። ታላላቅ አንቱ የተባሉ በአለም ላይ ታዋቂ ነብያቶች ከነዚህ ሀገሮች ነው የፈለቁት። ስለዚህ በእነዚህ ቦታዎች እምላለሁ ይላል፣ ቅዱሳን ናቸውና። አላህ እንግዲህ በልማትም እንደገና ደግሞ የታላላቅ ወዳጆቹ አገር በመሆንም የመረጣቸውና ያበለጣቸው ስለሆኑ በእነዚህ ሀገራት እምልላችኋለሁ ብሎ ጀመረ ማለት ነው። ወሀዘል በለዲል አሚን የሚለው ይሄ ጸጥታው የተሟላ በሆነ ሀገር ይላል። የመካ ሀገር ነው ይሄ። የሁሉም አለቃቸው የሆነ የመጀመሪያው ከፍተኛ ማዕረግ ያለው ሲሆን ሁለተኛው ሀገር ደግሞ ከዛ የላቀ፣ ሶስተኛው ደግሞ የብስ የላቀ፣ ተዝቅተኛው ወደ ከፍተኛው እየጨመረ ሄደ ማለት ነው። ይሄ ቲንና ዘይቱን የሚበቅልበት ሀገር የተባለው ያው ፈለስጢንና ዮርዳኖስ አካባቢ ነው። ፈለስጢን ላይ የመጨረሻው የእስራኤል ነብይ የመጡበት ነው፣ ዒሳ ማለት ነው፣ ወይም ኢየሱስ እንጅልን ይዘው ማለት ነው። እሱ ትልቅ ሀገር መሆኑን ጠቆመ። ቀጥሎ ደግሞ እዛው ጎኑ መድየን ይባላል በወትሮ አጠራር፣ በአሁኑ ጊዜ ሲና ይባላል። ይሄ ደግሞ ከግብጽና ፍልስጤም መካከል ዛሬ ግብጽ ግዛት ውስጥ ነው ያለው። እሱ ደግሞ በጣም የላቀ ትልቅ ቦታ ነው ማለት ነው። ለምን ነብዩላህ ከሊሙላህ ሙሳ በቀጥታ የጌታን ቃል የሰሙበት ቦታ ነውና ማለት ነው። ይሄ የጡር ተራራ የሚባለው። ወሀዘል በለዲል አሚን የሚለው ደግሞ የታላቁና የመጨረሻው ነብይ የነብዩ መሐመድ ሀገር በመሆን እሱን መደምደሚያ ያደረገው ማለት ነው። እና በእነዚህ ታላላቅና ቅዱሳን በሆኑ ቦታዎች እምልላችኋለሁ ብሎ ይጀምራል አላህ Subhanahu Wa Ta'ala። እና አሚን ማለት ያው ማእሙን እንደማለት ነው። ታማኝነቱ የታወቀ፣ በአለም ላይ የተደነቀ፣ ከሁሉም ሀገራት ያው የመካ ሀገር ተጥንት ጀምሮ ቅዱስ ቦታ መሆኑ የታወቀ ነው። ነብዩላህ አደምም ለመጀመሪያ ጊዜ ከሰማይ ሲወርዱ ያረፉት እዛ አካባቢ ነው። የሀጅ ስርዓትም የተዘረጋው እዛ ነው። ሁሉም ነብያቶች ይጎበኙት ነበረ ማለት ነው። በመጨረሻ ደግሞ የመጨረሻው ነብይ ሲመጡ የበለጠ ልቅናው እጅግ ገነነ። እና በእነዚህ ታላላቅና ቅዱሳን በሆኑ ሀገሮች እምልላችኋለሁ ካለ በኋላ ለቀድ ኸለቅና الإنسان في أحسن ተቅዊም፣ ሰዎችን በእርግጥ ያማረና የተዋበ በሆነ ቁመና ፈጠርናቸው ይላል። ሰውን ያማረና የተዋበ በሆነ ቁመና በእርግጥ ፈጠርነው ይላል። ጸጋውን እየተመጻደቀ ነው። ለቀድ መነ ላሁ ዐለል ሙእሚኒን እንዳለው ማለት ነው። ሰዎች ክብራቸውን አያውቁም እንጂ በዚህ በምድር ላይ በተክለ ሰውነታቸው እንኳን ቢታዩና ቢመዘኑ ወደር የሌላቸው ምርጥ ፍጡሮች ናቸው ይላል። አጠቃላይ በምድር ላይ በየብስም በባህርም ያሉ ነፍሳት እንስሳት ብዙ ናቸው። ግን እንደ ሰው አይደለም ቅርጻቸው ማለት ነው። እኩሉ ያው እንደ ትል ያሉት ምን እግር እጃቸው የማይታይ ዝም ብለው የሚትመሰመሱ ነገሮች ናቸው።
ሌሎቹ ደግሞ አብዛኛዎቹ አራት እግር ኑሯቸው እንደ ጠረጴዛ እንደዚህ ተጋድመው ነው ሰውነታቸው ተንጠልጥሎ ነው የሚሄደው ማለት ነው። ሌላው ደግሞ በጣም ብዙ ጠጉር የመሰለ እግር ብዙ ኑሮ በዛ እየተርመሰመሰ ነው የሚሄደው። ሌላው ደግሞ ጭራሽ እግር እጅ ሳይኖረው እንደ እባብ ያለው በመሬት ያንፏቀቀ ነው የሚሄደው። እና እንደ ሰው ተክሉ ያማረና የተስተካከለ የለም። ቀጥ ብሎ ቆሞ የሰውነት ደረጃውን ጠብቆ ሁሉም ነገር እግር መሄጃ ስለሆነ በአፈር ላይ ያው ሰውነትን የሚሸከምበት አቅም ሰጥቶት እንደገና ከዛ ቀጥሎ ያሉትን ሰውነት በቅደም ተከተል እጅ መመገቢያ መጸዳጃ ስለሆነ ለአቧራ ለቆሻሻ እንዳይጋለጥ መካከል ላይ እንዲንጠለጠል በማድረግ ምርጥ የሆኑ የአካል ክፍሎችን ደግሞ ለተለያዩ አደጋዎች እንዳይጋለጡ ታንገት በላይ አድርጎ እና ዓይን እና አፍንጫን እና ጆሮን እና አፍን የመሳሰሉትን በጥሩ ቦታ አስቀምጧል ማለት ነው። እና አቅል ትልቁ መለያ ነው የሰው ልጅ አእምሮ ነውና እሱን ደግሞ በቀላሉ ለአደጋ እንዳይጋለጥ ዙሪያውን በአጥንት ከቦ ምንም ነገር በቀላሉ እንዳያገኘውና እንዳያጠቃው አድርጎ ነው የፈጠረው ማለት ነው። ስለዚህ በዚህ መልክ የፈጠረውና ያዘጋጀው ፍጡር የለም ምድር ላይ ማለት ነው። እና በአማረና በተዋበ ተክለ ሰውነት በእርግጥ ፈጠርነው የሰው ልጅ ይላል። ታዲያ እንግዲህ በዚህ መልክ ያከበረው ወለቀድ ከረምና በኒ አደም፣ የአደምን ልጅ በእርግጥ አክብረነዋል። የማክበራችን መገለጫም ያፈጣጠሩ ተክለ ሰውነት ራሱ ምስክርና ዋቢ ነው እንደማለት ነው ማለት ነው። ግን ይህን ክብር ይዞ ይዘልቃል ወይ? አላህ ከብዙ ፍጥረታቶች መርጦኛል፣ አብልጦኛል። እሱ በዚህ ምድር ላይ አለቃ እንዲሆን ነው ያደረገው። ሌሎቹ ግን خلق لكم ما في الأرض جميعا፣ በምድር ላይ የፈጠርኩት ነገር በሙሉ ለእናንተ መገልገያና መጠቀሚያ እንዲሆን ነው የፈጠርኩት፣ እናንተ አለቃ ሆናችሁ እንድትገዙት ይላል አላህ Subhanahu Wa Ta'ala። ይህን ሁሉ ክብር ሰጥቶ ታዲያ በጉልበቱ በኃይሉ በጀግንነቱ የሚበልጥ ብዙ እንስሳ አለ። ያን ሁሉ ለእናንተ አገልጋይ አድርጌላችኋለሁኝ፣ እናንተ ሌላውን ግዙ፣ እናንተ ለኔ ተገዙ ብሎ ነው እንግዲህ ያስቀመጠው ማለት ነው። ግን አለመታደል ሆኖ ይህን ሁሉ ክብር ረስቶና ዘንግቶ የግል ስሜትና ፍላጎቱ በማሳደድ ክብሩን የጣለው ብዙ ነው ማለት ነው። ተንሰሳ የማይሻል የሆነው እና ሰውን በአማረና በተዋበ ተክለ ሰውነት በመልካም ገጽታ ፈጠርነው እናዘጋጀነው ይላል ማለት ነው። ثم رددناه أسفل سافلين። ከዛ በኋላ ግን ይሄን ክብሩን ያልጠበቀና የተጣለበትን አማና ያልተወጣውን ምን አደረግነው? ከወራዶች ሁሉ የበለጠና የወረደ ወራዳ አደረግነው ይላል። አልጀዛኡ ሚን ጂንሲል አመል። አንድ ሰው ክብር ተሰጥቶት ክብሩን ካልጠበቀ ውርደት ነው የሚጠብቀው ማለት ነው። ስለዚህ በጌታ የካዱ ወይም ያጋሩ ወይም የጌታን መብት ቸል ያሉ የጌታን ክልክላት የተዳፈሩ ካሉ እነዛ ኸወናዎች ናቸው። ወስላቶች ስለሆኑ ክብራቸውን ስለጣሉ ነገ የውመል ቂያማ አይከፉ የከፋ ውርደት ውስጥ ይወድቃሉ ሲል ያስጠነቅቃል ማለት ነው። የሰጠሁትን ክብር ግን በሚገባ የተጠቀመ ከሆነ የበለጠ ክብር በክብር ላይ ይጨምርለታል በዘላቂው ሀገር ላይ። ስለዚህ ثم رددناه ያንን የተከበረ የነበረውን በመልካም በተዋበ ተክል የፈጠርኩት ሰውዬ ክብሩን አላከብርም ሲል አስፈለ ሳፊሊን እና አርዘረ መክሉቂን ተፍጥረታት ሁሉ የተዋረደ የወደቀ አድርገን እንመልሰዋለን ይላል ማለት ነው። ኢንሁም ኢላ ከልአንዓም በል ሁም አضል እንዳለው እምነተ ቢሶች ከእንስሳ የተለዩ አይደሉም። በሁለት እግር ቆመው ሲሄዱ ሰው ቢመስሉም በተግባራቸውና በስነ ምግባራቸው እንደ እንስሳዎች ናቸው ካለ በኋላ በልሁም አضል ይላል። አረ እንደ እንስሳ መሆን አይበቃቸውም፣ ከዛ በታች የተሳሳቱ ናቸው። እንስሳዎችማ በተፈጥሮ አላህ የጣለባቸውን ኃላፊነት እየተወጡ ነው። እነዚህ ግን ጭራሽ ጌታቸውን የካዱና የረሱ በመሆናቸው ከእንስሳውም የበለጠ የተሳሳቱ ናቸው ይላል ማለት ነው። እና ይሄን ካለ በኋላ እንግዲህ ሰዎች ለሁለት እንደሚገመሱ ይሄን ክብር በመጠበቅና ባለመጠበቅ ሁለት part እንደሚሆኑ ሲጠቁም ኢለ الذين آمنوا አለ።
ከዚህ እንግዲህ ተከብሮ ከመዋረድ የሚድኑና የሚያመልጡ ካሉ እነዛ ያመኑት ብቻ ናቸው ይላል። ላኪን الذين አመኑ እንደማለት ነው። እነዛ በጌታቸው አምነው ለምን እንደተፈጠሩ አውቀው የታዘዛቸውን ታዘው የከለከላቸውን ተከልክለው የመከራቸውን ተቀብለውና መልእክተኛውን ተከትለው የሄዱት እነዚያ ውርደቱ አይመለከታቸውም። ለምን? ኃላፊነታቸውን በብቃት ተወጥተዋልና ማለት ነው። ኢላ الذين آمنوا بكل ما يجب الإيمان به شرعا፣ በሸሪዓ እመኑበት ብሎ ጌታ ያዘዘውን ነገር ሁሉ በጸጋ ተቀብለው ያመኑና የተስማሙ ይላል። የሚያምኑበትን ነገር ዝርዝር አላቀረበም አሁን ለምን የታወቀ ስለሆነ። አመኑ ቢላህ ወሩሱሊሂ ወኩቱቢሂ ወመላኢከቲሂ ወልየውሚል አኺር ወልቀደሪ የሚሉት ስድስቱ ነጥቦች ይካተታሉ። በእነዚህ ያመኑት ብቻ ሲቀሩ ሌሎቹ ከውርደት አይድኑም ይላል ማለት ነው። ልክ ሱረቱል ዐስር ላይ እንዳሳለፍነው ኢነል ኢንሳነ ለፊ ኹስር ካለ በኋላ ኢለ الذين አመኑ ብሎ ነበር። የሰው ልጅ ሁሉ በከባድ ኪሳራ ውስጥ ነው፣ ከባድ ኪሳራ ይጠብቀዋል ካለ በኋላ እነዚያ ያመኑት ብቻ ሲቀሩ አለ። በምንድን ነው የሚያምኑት? በኻሊቃቸው በአላህ። በአላህ ማመን ማለት አራት ዘርፍ ይኖረዋል ባጭሩ። ምን ማለት ነው? ብዙ ሰዎች አያውቁም በአላህ ማመን የሚለው። ሌሎችም አሁን በተለምዶ ምእመናን እያሉ ሲናገሩ እንሰማለን፣ ካፊሮቹ ማለት ነው። ምእመናን ሆይ ይለዋል። እና ምእመን ማለቱ ብቻውን አይለየንም እኛን። በሰይጣንም ማመን ይችላል አንድ ሰው ታመነ ማለት ነው። ግን አላህ እንድናምን በፈለገው ያመነ ማለት ነው። ጌታችን እመኑበት ባለው ያመነ ማለት እንጂ በድንጋይም ያመነ ምእመን ይባላል፣ የድንጋዩ አገልጋይ ይሆናል። በእንጨትም ያመነው፣ በፀሐይም ያመነው፣ በጨረቃም ያመነው አማኝ ይባላል። ቋንቋ ነው፣ አይከለከልም። በዚህ ነገር አምኜበታለሁ ካለ ማለት ነው። ግን ጌታ ያመኑ የሚላቸው እሱ በዘረጋው ስርዓት የተስማሙና የተቀበሉ የነቢያትን አስተምህሮና ፈለግ የተከተሉ ማለት ነው። እና የነዚህ አይነት አማኞች ያው ስድስት ነጥቦች አበይት የሆኑ ስድስት ነጥቦች ማሟላት አለባቸው። ቅድም የተጠቀሱትን በአላህ ማመን የሚለውን እንውሰድ። የመጀመሪያውና ዋነኛው እሱ ነው። በአላህ በብቸኛው ፈጣሪ አምላክ ማመን ማለት ነው። በአላህ ማመን የሚለው አንተ ሙእሚን ነህ ወይ ቢሉህ አዎን ትላለህ። በምንድን ነው የምታምነው? በአላህ። አላህ በምንነቱ ምን ስለሆነ ነው የምታምንበት ቢልህ ገክ ብለህ ደንግጠህ ትቆማለህ ማለት ነው። አላህን እንዴት እንደምታምንበት ማወቅ አለብህ፣ ባጭሩ እንኳን ቢሆን ማለት ነው። እንዴት ነው? በመኖሩ። ጌታ በህዋሳት አይደረስም፣ በአይናችን አናየውም፣ ድምፁን አንሰማም፣ በእጃችን አንዳስሰውም። ግን እንዴት አወቅከው እንዴት አመንክበት ሊልህ ይችላል ማለት ነው። ባላየውም በተለያዩ መረጃዎች ከማየት ባላነሰ ወይም በተሻለ መልኩ መኖሩን አልጠራጠርም፣ በመኖሩ እስማማለሁኝ አምናለሁኝ ትላለህ ማለት ነው። ስለዚህ ያላየውን ነገር እንድታምንበት አለ ብሎ ብዥታ ሲፈጥርብህ ድንግጥ የምትል ከሆነ አላመንክም ማለት ነው። እንዴ ማየት ብቻ ነው እንዴ የመረጃ ምንጩ ማለት አለብህ። ማየት እኮ ከመረጃ ምንጮች አንዱ ነው እንጂ ሌሎችም መረጃ ምንጮች አሉ። ስለዚህ አላህ ሚአቱል አንቢያ በመቶ የሚቆጠሩ ነብያቶች ልኳል። እንዲሁም በርካታ ኪታቦችን አውርዷል። የተለያዩ መልእክቶችን አድርሶናል። እነዛ ምንጮች ጌታ እንዳለ ነግረውናል። ጭራሽ የማይዋሹ የማይሳሳቱ የሆኑ ነብያቶች ናቸውና እሱም ደግሞ ከኛ የሚፈልገውን ፈጣሪያችን መሆኑን ነግሮናል በደብዳቤ በወረዱት ኪታቦች አማካይነት ማለት ነው። ስለዚህ አንድ ነገር በማየት ብቻ ነው እንደምታምንበት፣ በተለያየ መልኩ እኮ አንድ ነገር ማረጋገጥ ይቻላል ትላለህ። ለምሳሌ አሁን አሜሪካ የሚባል ሀገር አለ ብለን እናምናለን፣ እንጠራጠራለን? የሚጠራጠር አለ? ግን አይተነዋል ሁላችንም አሜሪካን ሄደን አላየነውም። ግን የሄዱ ሰዎች ሁሉ አይተው ነግረውናል ማለት ነው። በአሁኑ ጊዜ ደግሞ በቴክኖሎጂም እያየነው ነው ሁሉን ነገር ማለት ነው። ስለዚህ ማየት ብቻ አይደለም የአንድ ነገር ማረጋገጫው፣ መስማትም እንደዛው ነው ማለት ነው። መዳሰስም መቅመስም የተለያዩ መንገዶች አሉ። ከዛም ውጭ በሆነ መልኩ ደግሞ ባለቤቱ መኖሩን የሚያረጋግጥ መረጃ ከላከልህ ያን መረጃ ተመርኩዘህ ታውቀዋለህ ማለት ነው። እና አላህ በመኖሩ የመጀመሪያ እምነታችን አንድ ያዙ ይችን።
ሁለተኛስ አላህ መኖሩን ተስማምቻለሁኝ፣ ምክንያቱም እሱ ባይኖር እኛም አንኖርም ነበር። ፈጣሪ ከሌለ ተፈጣሪም አይኖርምና ማለት ነው። የፈጠረው ሰማይ ምድሩን በውስጥ በዙሪያ ያለ ፍጥረታትን ያስገኘው እሱ ነው። እሱማ ባይኖር ኑሮ እኔም ሁሉም ነገር አልነበረም ትለዋለህ ማለት ነው። ምንድነው ማስረጃው ሲልህ አንተ ራስህ ማን አመጣህ እስቲ? አንተ ለምሳሌ እድሜውን እንዲህ ትገምታለህ። የሚያናግርህን ሰውዬ የ20 ዓመት ወጣት ከሆነ ከ20 ዓመት በፊት የት ነበርክ አንተ ብትለው ምን ይሆናል? የለሁም ነው የሚልህ። ከዛስ እንድትኖር ያደረገ ማን ነው? እናት አባት የወለዱኝ ነው የሚለው። እናት አባትህንስ ማን ነው ፈጠራቸው? እናት አባታቸው ይላል። ከዛ እያለ የመጀመሪያው ሰው እናት አባት የሌለው ነው አደም። አደም እናት አባት የለውም ማን አመጣው ከተባለ ምንድነው መልሱ? አላህ ነው። خلقناه من طين አለ፣ ከጭቃ ነው የፈጠርኩት እናት አባት ሳይኖረው ይላል። ይኸው ማረጋገጫው ይሄ ነው ማለት ነው። ስለዚህ ታሪክን መካድ አትችልም ደንቆሮ ካልሆንክ በስተቀር ማለት ነው። የሁሉ ነገር መነሻ መድረሻ አለው። ፍጡር ደግሞ ፈጣሪ ያስፈልገዋል። ፈጣሪ ከሌለ ያው ሰራተኛ ከሌለ የስራ ውጤት አይታይም። ይሄን መስጂድ የሰራ መሐንዲስ ባይኖር ይሄ መስጂድ በዚህ መልክ አይኖርም፣ አይገኝም ማለት ነው። ስለዚህ አላህ እንግዲህ በመኖሩ አመን። ከዛ በኋላ ደግሞ የፍጥረታት ሁሉ ምንጭ ባለቤት አስገኝታ መሆኑን ማመን ሁለተኛ ደረጃ ነው። አላህም አለ እኛም አለ ካልን ጓደኛ ሆን ማለት ነው። አላህ አለ፣ እኛ እሱ ስለፈጠረ እንኖራለን። እሱ እኛ እና እኛ መካከል አላቃው ነው ግንኙነታችን። እኛ ፍጡር ነን፣ እሱ ፈጣሪ ነው ብለን ማመን አለብን ማለት ነው። አላህም አለ እኔም አለሁ ካል ጓደኛ ያረከው ማለት ነው። እና አላህ የኛ እኛ ጋር ያለው ግንኙነት ምንድነው? አንድ ሰው ከሌላው ሰው ጋራ ወይ በጓደኝነት ወይ በወንድምነት ወይ በአባትነት ወይ በእናትነት ግንኙነት ይኖረዋል አይደል? አላህ ደግሞ ለፍጥረታት ምኑ ነው ከተባለ ፈጣሪ ነው። ፍጥረታት የሱ ስራ ውጤቶች ናቸው። እሱ የሁሉ አስገኝታ ነው፣ ሌሎቹ ተገኝታዎች ነን። የሚያኖረንም የሚወስደንም እሱ ነው ስንል አሁን እንግዲህ የስራ ድርሻችን ለየ ማለት ነው። እኛ ፍጡር ነን። ፍጡር በመሆናችን መታዘዝ አለብን። እሱ ፈጣሪ ነው። ፈጣሪ በመሆኑ ማዘዝ አለበት። እሱ ይቆጣጠራል፣ ያስተዳድራል፣ እኛን ይቆጣጠራል። ሳንፈልግ ይፈጥረናል፣ ያመጣናል። ሳንፈልግ ደግሞ ይወስደናል። ወሳኙ አዛዡ እሱ ነውና ማለት ነው። ሁለት ነጥብ ያዝን ማለት ነው። መጀመሪያ መኖሩን፣ ሁለተኛ እኛ ጋር ያለው ግንኙነት፣ ሶስተኛስ ይሄ ጌታ እንግዲህ በዚህ መልክ እኛ ጋር ግንኙነት ያለው ከሆነ ምን ይሆናል? እኛን ያመጣብን አላማ አለ ማለት ነው። ለምን አላማ ነው ያመጣን? ዝም ብሎ አይደለም። እና እኛ እሱን አውቀን እንድንገዛው እንድንታዘዝለት ነው ያመጣን ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው ማለት ነው። ይሄንን ታወቅን በኋላ እኛ ተገዥ መሆናችንን ማረጋገጥ አለብን። ለሱ ታዛዥ መሆናችንን ዒባዳ የምናረግለት ብቸኛው አካል እሱ ነው፣ አምልኮ የምንሰጠው ማለት ነው። ከሱ ውጭ ያለን ፈጣሪያችን ስላልሆነ አናመልከውም። በቃ ባጭሩ እስላም ጠፈፍ ያለ ነገር ነው። ለፈጣሪ ብቻ ነው አምልኮት። ፈጣሪ ያልሆነ ፍጡር ነው፣ ለራሱ ደካማ ነው። ለደካማው ደካማ እንዴት እንትን ይሰግድለታል? እንዴት ይጾምለታል? ስለዚህ እኛ ጌታችን ፈጣሪያችን እሱ እስከሆነ ድረስ አምልኮ የምንሰጠው ለሱ ብቻ ነው እንላለን ማለት ነው። ከዛ በኋላ አላህ የሙሉ ክብርና ማዕረግ የልዕልና የግርማ ባለቤት እንደመሆኑ በርካታ ስሞች አሉት፣ የማዕረግ ስሞች። እነ ሊላሂ 99 እስመን፣ 99 የሚሆኑ የክብር ስሞች አሉት። እነዛን ስሞች እናምንባቸዋለን ሳናዛባ፣ ሳናጠማዝዝ፣ ሳንመስል፣ ሳናወዳድር ልክ እንደነገረን ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ እንዳለ የአላህ የብዙ ክብርና የማዕረግ ባለቤት መሆኑን የሚያንጸባርቁ ስሞቹንም ጭምር እንቀበላለን፣ አካሉን ብቻ ሳይሆን ማለት ነው። እነዚህ ሲሟሉ በአላህ አመንኩ ማለት ይቻላል ማለት ነው ባጭሩ። ከዛ በኋላ በአጠቃላይ እሱ የነገረንን ሁሉ እውነት ብለን እናምናለን። ለምን? የዓለም ባለቤት አይዋሽምና ማለት ነው፣ አይሳሳትምና። እሱ የወደደውን ነገር ሁሉ እንወዳለን፣ እሱ የጠላውን ሁሉ እንጠላለን ማለት ነው። እሱ ያዘዘን ሁሉ እንፈጽማለን፣ የከለከለን ሁሉ እንከለከላለን። እነዚህ ሁሉ ኢማን አለ ውስጥ ይካተታሉ ማለት ነው። ስለዚህ እነዚህን አራት ነጥቦች ስናሟላ ለለዚነ አመኑ ሊታመንባቸው በሚገቡ ቁም ነገሮች ያመኑና የተስማሙ ይላል ባጭር ቃል ይሄን ሁሉ አካቶ ማለት ነው። እና እነዚህ ያመኑትስ አስፈለ ሳፊልን አይሆኑም፣ ከወራዳዎች ሁሉ የበለጠ ወራዳ የሚባለው ነገር ላይ አይወድቁም ማለት ነው። ለምን? በተፈጠሩለት አላማ ተልኳቸውን በብቃት ተወጥተዋልና ማለት ነው። እነሱ ምንድነው ዋጋቸው? ፈለሁም አጅሩን ገይሩ መምኑን። እንደነዛ አስፈለ ሳፊሊን ከመጨረሻው ጀሃነም አዘቅት ላይ መጣል ሳይሆን አጅሩን ገይሩ በሰሩት ስራ በእምነታቸው በተግባራቸው የማይቋረጥ የሆነ ጸጋ ሽልማት አላቸው። የዱንያ ጸጋና ክብር ይቋረጣል ሁልጊዜ። የፈለገውን ሀብታም ሁን፣ የፈለገውን ባለስልጣን ሁን፣ የተወሰነ ጊዜ ነው እንግዲህ በቅንጦ እንኳን የምትኖረው ማለት ነው። ከዛ በኋላ ይከስማል፣ ያልቃል የዱንያ ነገር ማለት ነው። አኸራ ግን የማይቋረጥ ምንዳ የሚባለው እዛኛው ዓለም ላይ ነው፣ ጀነተ ነዒም ማለት ነው። እነዚህ እንግዲህ እምነተ ቢሶች ዓላማቸውን የረሱት አንድ ሰሞን ይፈነጥዙና ከዛ ይከስማሉ፣ ሞት ይጠራርጋቸዋል። ከዛ በኋላ ጀሃነም ነው የሚጠብቃቸው። አማኞች ግን እዚህ ዱንያም ላይ ለተፈጠሩለት ዓላማ ውለዋል፣ ጌታቸው ጋር ተስማምተዋል። ስንቃቸውን አዘጋጅተው የቋሚ ወረታቸውን ለመቀበል ወደ አኸራ ነው የሚሄዱት። ያ በወስን ጊዜ የሰሩት መልካም ስራ ምንዳው የማይቋረጥ ነው፣ በስራቸው መጠን አይደለም የሚሰጣቸው ይላል። እነዚህ ግን እዚሁ አልቋል ሁሉም ነገር ዱንያ ላይ ሆነም ቀረም ማለት ነው። የነዛ ግን ለምሳሌ 50 ዓመት ተሰገድክ፣ 70 ዓመት ተጦምክ፣ ያ ምንዳህ በሂሳብ ደረጃ ቢከር ኑሮ 50 ዓመት ከጦምክ የ50 ዓመት ጀነት ነበር መሰጠት ያለብህ። የ50 ዓመት ጾም ወይም ሶላት ወይም ዘካት ሀጅም ጂሃድም ታደረክ በዛው በእድሜህ ልክ የሰራኸውን ሰጥቶ ሂሳብክን ጨርሰሃል ሊልህ ይገባ ነበር ማለት ነው። አያደርገውም ይላል። በተወሰነች ሰዓት ኃላፊነትህን ተተወጣህ ያንተ ስራ ቢቋረጥም የጡረታ መብትህ አይቋረጥም፣ ዘላለም ትኖራለህ በጀነት ይላል አላህ Subhanahu Wa Ta'ala። እንደ አይነት ቸር ጌታ ነው እንግዲህ። አንተ ያው 70 80 ዓመት እንኳን እድሜው የሚደርሰው ትንሹ ሰው ነው። አብዛኛው ሰው ከ50 ከ60 አያልፍም። ከዛ በታች ደግሞ ወጣቱ ሁሉ ይረግፋል በየቀኑ ማለት ነው። ግን አንድ ቀንም ተገዛው ትክክለኛ ሙእሚን ከሆንክ አንድ ሳምንትም ተገዛው አንድ ወርም ተገዛው ምንዳህ አይቋረጥም ጀነት ከገባ በኋላ። እንዴት አይነት ስጦታ ነው! ምን አይነት ጅል ነው ይሄን የመሰለ እድል የሚያቃጥል ሰው? እና ገይሩ መምኑን ገይሩ መቅጡዕ አይቋረጥም። ማንም ሰራተኛ ማንም ፋብሪካ ውስጥ ተቀጥረህ ብትሰራ በህይወት እስካለህ ድረስ ደሞዝ ይከፍልሃል እስካገለገልክ ድረስ። ከሞትክባት ዕለት ጀምሮ ግን ሞቷል ብሎ ሌላ ይቀጥርበታል ባንተ ደሞዝ ላይ እንጂ ዘላለም ያንተን ልጆች ሊጦር አይችልም ማለት ነው። አላህ ግን Subhanahu Wa Ta'ala ጥቂትም ሆነ ብዙ በመስመሩ ላይ ሆነ ከሰራህ ያቺ ስራ እሱ ዘንዳ ተተመዘገበች ዘላለም የማይነጥፍ የማይቋረጥ ምንዳ ይመጣልሃል ይላል አላህ Subhanahu Wa Ta'ala። ይሄ ነው እድል ማለት። ወፊ ذلك فليتنافس المتنافسون ጎበዞች ካሉ በእንዲህ አይነት እድል ነው መወዳደርና መሽቀዳደም ያለባቸው ይላል። እና እንግዲህ ሰዎች በሁለት ተቃራኒ ዘርፍ ተከፈሉ ማለት ነው። የመጀመሪያዎቹ አላህ ባፈጣጠራቸው ጥሩ ተክለ ሰውነት ሰጥቶ አክብሮ ሸልሞ አሳምሮ ፈጥሯቸው እያሉ እንደገና እሱን ከርተው ሰይጣን ጋራ የወገኑ በመሆናቸው ከወራዳዎች ሁሉ የወረዱ ውዳቂዎች ብሎ ኮነናቸውና ወገዛቸው። እንደገና የዘላለም ጀሃነም እንደተደገሰላቸውም ተነገራቸው ማለት ነው። አማኞች ክብራቸውን ጠብቀው በመዝለቃቸውና አማናቸውን በመወጣታቸው መቋረጫ የሌለውም እንዳላቸው ብሎ ቃል ገባ አላህ Subhanahu Wa Ta'ala። የጀነት ጸጋ እንግዲህ 100 ዓመት፣ 1000 ዓመት፣ 10,000 ዓመት፣ 100,000 ዓመት፣ ሚሊዮን ዓመት ተብሎ የሚተመን ነገር አይደለም። ዘላለም ትኖራለህ ያለማርጀት፣ ያለማፍጀት፣ ያለመታመም፣ ያለ ምንም ነገር ሳይስካህ ሁልጊዜ ወጣት ሁነህ ጸጋ የተባለ ሁሉ ተሟልቶልህ ይቀጥላል እያለ ነው። ይሄን እንግዲህ ምርጫ የራስህ ነው። ይሄን ታወቀ በኋላ ይሄን እፈልጋለሁ ያሉ ይቀጥሉ። አይ ይሄ ይቅርብኝና አንድ ሰሞን ብልጭልጭ ይሻለኛል ጨፍሬ ደንሼ ነገ እንደሚያደርግ ያርገኝ ካለም ምርጫው ነው የራሱ። فمن شاء فليؤمن ومن شاء فليكفر እንዳለው ማለት ነው።
ታዲያ ቁም ነገሩ ይሁን እያለ فما يكذبك بعد بالدين يا إنسان፣ እና ይሄንን ቁም ነገር እንደዚህ ፍንትው አርጌ እስከ ውጤቱ አስቀምጬ እያለ ዲንን የምታስተባብልበት ምን ምክንያት አለ? ዲን አያስፈልግም የሚለው ባለጌ ሁሉ ለምን አያስፈልግም ለሚለው ጥያቄ ምን መልስ አለው? እስቲ ንገረኝ። فما يكذبك بعد بالدين፣ በዲን እንድታስተባብል ያደረገህ ምክንያቱ ምንድነው እስቲ ብሎ ይጠይቃል አላህ Subhanahu Wa Ta'ala። ዲን ነው ከሚያስፈልገው ሁሉ ነገር የሚበልጥ የሚያስፈልገው፣ የዘላለም ጸጋ የሚገኝበት፣ ከዘላለም ኪሳራ የምትድንበት። ታዲያ ይሄን የመሰለ እድል አንተ እንደቀላል ነገር አያስፈልግም ብለህ የምታስተበጥለውና ጀርባ የምታዞረው ምን ስለነካህ ነው? እስቲ ንገረኝ ይላል አላህ። አንደኛ ዲን ማለት ያው ሃይማኖት በሚል ትተረጎም ማለት ነው። በሁለተኛ ዲን ማለት ጀዛ ማለት ነው። በመጥፎም ሆነ በመልካም የስራ ምንዳ አለ። فما يكذبك بعد بالدين፣ በእምነታቸው ጸንተው መልካም የሰሩ ሰዎች ምን አይነት እንግዲህ ጸጋ እንደተደገሰላቸው ተነገረ በማያሻማ ቋንቋ። የካዱና ያስተባበሉ የተወሳለቱት ደግሞ የዘላለም ውርደት እንደሚጠብቃቸው ተገለጸ። አይደለም ምንዳቸው ግልጽ ሆነ ሁሉም በአቋማቸው። ታዲያ በዚህ ምንዳ እንድታስተባብል የሚያደርግህ ምንድነው? ያጠፋ ያከፋ የዘላለም ጀሃነም ይጠብቀዋል ተብሎ ተነገረ። ያለማ ያበጀ ደግሞ የዘላለም ክብርና ጸጋ ተደግሶለታል ተብሎ ተነገረ። ይህንን ምንዳ እንድትጠራጠርና እንድትከራከር እንድታስተባብል የሚያደርግህ ምንድነው? እስቲ ምክንያት ካለ ንገረኝ ይላል አላህ Subhanahu Wa Ta'ala። ምንም ምክንያት የለም። ያው ሰይጣን እንደነዳኝ እሄዳለሁ ከማለት በስተቀር ወይም ነፍስያ እንደሾፈረችኝ እሽከረከራለሁ ከማለት በስተቀር ምን ምክንያት አለህ? ጀነትን የመሰለ ጸጋ እረሱ አያስፈልግም ይባላል እንዴ? ጀሃነምን የመሰለ መከራ እረሱን አልፈራም ይባላል እንዴ? ምን ምክንያት አለ እስቲ ይላል አላህ Subhanahu Wa Ta'ala። አለይሰ አላሁ ቢአህከሚል ሐኪሚን፣ እና አላህ ከፈራጆች ሁሉ ፍትሃዊ ፈራጅ አይደለም እንዴ ይላል አላህ Subhanahu Wa Ta'ala። ቢአዕደሊል ሐኪሚን። እንግዲህ ማንም ሰው በተወሰነ ጊዜ ትንሽ ስልጣን አግኝቶ በዛ በስልጣን ላይ እስካለ ድረስ በስሩ ያሉትን ሰዎች ይፈርድባቸዋል፣ ያዛቸዋል፣ ይከለክላቸዋል። ግን ሌሎች ያው እንግዲህ አብዛኛዎቹ ደስ ያላቸው ነው። ስልጣን እስካለው ድረስ ዝም ብሎ ያዛል፣ ይከለክላል ማለት ነው። አላህ ግን አህከሙል ሐኪሚን አዕደሉል ሐኪሚን፣ ከፈራጆች ሁሉ የላቀና የበለጠ ፈራጅ ነው። ማንንም ሰው ኃይል አለኝ ስልጣን አለኝ ማን አለብኝ ብሎ ፍትህን ዝንፍ የማያደርግ ፍጹም የሆነ ጌታ ነው። ስለዚህ አንተ ይህንን ዓላማን በዚህ ግልጥ አድርጌ አስቀምጬልህ እያለ ያንተን ጀሃነም አልፈራም፣ ያንተን ጀነት አልፈልግም፣ አያገባህም፣ እንደፈለግኩ ወዲያለሁኝ ታልክ ዝም ብሎ የሚለቅ መሰለህ? የሰው ባለስልጣን እንኳ ቀበሌ እንኳ ብትሆን በስልጣኗ አይ ስርዓት የሚባል አላውቅም ማለት ትችላለህ እንዴ? አትችልም። ግን አህከሙል ሐኪሚን የሆነውን አላህ ረብል ዓለሚን በአንተ ስርዓት አልመራ ምን አገባህ ትለዋለህ እንዴ? ይሄን ታልክ ደግሞ ተፈራጆች ሁሉ የበለጠ አስተካካይ ፍትሃዊ ፈራጅ ነውና ይፈርድብሃል። ወደድክም ጠላህም የሚገባህን ዋጋ ታገኛለህ ማለት ነው። ለመልካም ሰራተኞች ደግሞ እንደዛው ነው። ለነገሌ ለምን ይሄን ያህል እንዲህ አደረክላቸው ብለህ ልትከራከር አትችልም። ላንተ ማድረግልህ ነበር እኮ አልፈልግም ብለህ ነው እንጂ ነው የሚልህ። ስለዚህ ለመልካም ስለሰሩ መልካም ወረታቸውን እሰጣቸዋለሁኝ። ማንም ለምን እንዲያረክ ማለት አይችልም። ተኔ የበለጠ ፍትሃዊ የለምና የሰሩት ስራ ለዚህ እንደሚያበቃቸው አውቄ ነው የምሰጣቸው ማለት ነው። ለጥፋትና ለክፋተኞችም ደግሞ ፈርድባቸዋለሁኝ። ያንን ፍርዴን የሚገስጸውና የሚሽረው የበላይ ተመልካች አይኖርም። የኔ ይጸናል እኔ ያልኩት ፍርድ። ይሄንን አውቀህ ግባበት፣ ይሄ እንደሆነ አትጠራጠር ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ሁሉን ነገር ግልጽ አደረገው አላህ Subhanahu Wa Ta'ala። በዚህ ነገር የእምነትንና የክህደትን ውጤት በማያሻማ መልኩ ቁልጭ አድርጎ አስቀመጠው ባጭሩ ማለት ነው። ይሄንን ማድረጌ የማይቀር እውን ነገር ነውና ስለዚህ አሁን የሰው ልጅ ቆም ብለህ አስብና የሚያዋጣህን ወስን፣ ምረጥ። ኋላ እንዲህ አረከኝ እንዲህ አረከኝ ብለህ ሮሮ እንዳታሰማ ነግሬሃለሁ። ሊአላ የኩነ ሊናሲ ዐለላሂ ሁጀቱን ባዕደ ሩሱል፣ መልእክተኞችን ልኬ ኪታቦችን አውርጄ መሆን የሚገባውን ነገር ሁሉ ፍንትው አድርጌ አስቀምጬ ከዛ በኋላ እኔን ለምን ቀጣኸኝ እኔን ለምን እንዲህ አረከኝ ልትል አይገባህም። ስራ ነው በገዛ እጅህ ነግሬሃለሁ እኮ በዚህ መስመር የሄደ እንዲህ አይነት ውጤት ላይ ይደርሳል፣ በዚህ መስመር የሄደ እዚህ ውጤት ላይ ይደርሳል ብዬ አልተናገርኩም እንዴ?
ምን ልትል ትፈልጋለህ ከዚህ በኋላ ይላል አላህ Subhanahu Wa Ta'ala። እና አለይሰ አላሁ ቢአህከሚል ሐኪሚን ከፈራጆች ሁሉ የበለጠ ፍትሃዊ ፈራጅ አይደለምን ነው እንጂ ማለት ነው። ይሄ ከሆነ ታዲያ ነገ እየየው ብትል አይሆንም። እኛ ሁላችንም ታደም ፈጠርከን፣ እነሱን መርጠህ ለጀነት አበቃሃቸው፣ እኔ ጀሃነም ዳረከኝ ብለህ ትከራከራለህ እንዴ? ማን ከለከለህ? አንተ ጀነት የሚያስገባውን ነገር የሰራ ይሄን እሰጠዋለሁ ብያለሁኝ። ለምን አልሰራህም? እጅህን ይዤ ገፈተርኩ፣ ወረወርኩ ኸይር እንዳትሰራ ወይስ ደግሞ ሸር ካልሰራ ብዬ ቀጣሁ፣ ገረፍኩ? ምርጫውን ሰጥቻለሁኝ። ቅን አመለካከት ያላቸው የኔን ትእዛዝ ተቀብለው ሰሩ፣ ውጤቱን አገኙ። አንተ በግትርነትህና በትዕቢትህ ጥፋትን መረጥክ፣ የመረጥከው ውጤት መጣልህ። ምን ትፈልጋለህ ነው የሚለው አላህ Subhanahu Wa Ta'ala። እና ይሄንን አውቀን ሁልጊዜ በአላህ ማሟከክ የለብንም። ብዙዎቹ በቀደር ያላክካሉ የራሳቸውን ስንፍናና ውስልትና። እና ሶላት ለምን አትሰግድም? አላህ ቢሻ ኢንሻአላህ ዱዓ አድርጉልኝ ይላል። ማን ዱዓ ያስፈልጋል? ዳዕዋ ነው የምናደርግልህ፣ ዱዓ ሳይሆን አንተ ራስህን ማሸነፍ አቅቶህ እንጂ አትስገድ ብሎ የገረፈ ሰው አለ፣ የዛተብህ ሰው አለ። ምንድነው ዱዓ የሚያስፈልገው? ቀጥ ብለህ መጥተህ ውዶ ማድረግ ብቻ ነው ያለብህ። እና አላህ ዱዓ አድርጉልኝ እንግዲህ አላህ ጠፍሮ ይዞኝ ነው እንዳልሰግድ አድርጎኝ እያለ እኮ ነው። እባክህ ልቀቀውና ይስገድ ብለን እንድንማልድለት ነው የሚፈልገው ማለት ነው። ሱብሃንአላህ። ዱዓ አያስፈልግም ዒባዳ ለማድረግ። አላህ ወላሁ የድዑ ኢላ ዳር ሰላም ወየህዲ መን የሻኡ ኢላ ሲራጥ ሙስተቂም ይላል ቁርአን። ወደ ሰላም ሀገር የዘላለም ክብርና ጸጋ ደስታ ፍስሐ የተሞላባት ሀገር ይጋብዛቸዋል ጀነት እንድትገቡ ይላል። ጀነት ና ግባ፣ ጀነት የፈለግከው ሁሉ ና ግባ ብሎ አላህ እንትን ይላል። ኧረ እኔ አልፈልግም ታልክ አንተ አልፈልግም እያልክ እኔ እባክህ ይሄን ሰውዬ በግድ ስብ አስገባው ብዬ ዱዓ ማድረግ አለብኝ እንዴ? አልፈልግም እያለ እኮ ነው። በአፉ ባይልም ተግባሩ አቋሙ ይሄ ነው። ዛሬማ በአሁኑ ጊዜ ዘመናዊ ሆነው ጭራሽ አያፍሩም። ሃይማኖት ሃይማኖት አትበሉን የኋላ ቀር አስተሳሰብ የሚሉ ጎበዞችም መጥተዋል በአሁኑ ጊዜ ማለት ነው። ይህንን እያለ ሌሎቹን እንዳውም እየዘለፈ እያንቋሸሸ የሚሰግዱትን ኢባዳ የሚያደርጉትን አላህን የሚፈሩትን ኋላ ቀር እያለ እሱን ራሱን ተራማጅ አድርጎ ወደ ጀሃነም ነው እየተራመደ ያለው እየገሰገሰ ያለው። ኋላ ግን እንዲህ ሲሉት እንዲህ ኩኖ በዚህ መጥቶ በዚህ ወርዶ እሱ ራሱ አልሻልኝምና ይላል። ማን ነገረህ አለመሻቱ? መሻት አለመሻቱን እኮ የምናውቀው ስራዎች ከተሰሩ በኋላ ነው። ማንም ነገር አላህ Subhanahu Wa Ta'ala ቀድሯል፣ መሆን ያለበትን ነገር ወስኗል። እኛን ግን አዞናል። የተወሰነው ነገር ምን እንደተወሰነብህ አይነግርህም። የጀሃነም ትሁን የጀነት ትሁን ስም ጠርቶ በሰንጠረዥ ነገሌ የጀሃነም ነገሌ የጀነት አይልም። ግን መስፈርት ያስቀምጥልሃል። ይሄን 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 የሰራ ለጀሃነም፣ ይሄን ይሄን የሰራ ለጀነት ተብሏል። መስፈርቱን መረጥክ አንተ ለጀሃነም የሚዳርገውን ነገር መረጥክና ይሄ ነው የሚስማማኝ አልክ። ይሄኛው ደግሞ አልፈልገውም አልክ። እሺ ማነው ተጠያቂው? ኋላ ጌታ ፈርዶብኝ ነው ልትል ነው ማለት ነው። ማን ነገረህ? የጀሃነም መሆንህን ነግሬሃለሁኝ በቅድሚያ ስምክን ጠርቼ፣ ወይ ጀነት መሆኑን ለሱ ነግሬዋለሁኝ። መስፈርቱን አስቀምጫለሁ። መስፈርቱን የመረጥከው ያጸደቅከው አንተ ነህ። ስለዚህ አንተ ተጠያቂነት ለማምለጥ ምክንያት አትፈልግ፣ በቀደር አታላክ። እኔ ትእዛዝን ከሰጠው ጌታ እንደመሆኔ ማዘዝ ስልጣኔ ነው። አንተ ባሪያ እንደመሆን መታዘዝ ግዴታ ነው። ትእዛዜን እንጂ የውስጥ ምስጢሬን ምን ሽተህ እንደሆነ ብለህ አትጎርጉር። ምን አገባ በእኔ ቀደር ውስጥ? የሻሁትን ልሻ በውጤት ነው ወደፊት የሚመጣው። አንተ ግን ጌታ በገሃድ ይሄ ነገር ክልክል ነው አትስራ ያለህን ሰራህ። በገሃድ ይሄ ግዴታ ነው ስራ ያለህን ተውክ። ስለዚህ ማን ነው ተጠያቂው? አላህ ፈርዶብኝ አላህ አልሻልኝም እያልክ በእኔ ታመካኛለህ እንዴ? እና ይሄ አያዋጣህም። መጨረሻ ዳኝነት የኔ ስለሆነ አለይሰ አላሁ ቢአህከሚል ሐኪሚን ከፈራጆች ሁሉ የበለጠና የላቀ ፍትሃዊ ፈራጅ አላህ አይደለም ይመስልሃልን? አታቅ ከሆነ ወቂ ይሄ ነው። ነገ የኔን ውሳኔ የሚሽርና የሚቀይር አታገኝምና ከወዲሁ ነግሬሃለሁ። የታዘዝከውን ስራ የተከለከልከውን ተከልከል። ከዛ በኋላ ውጤትህን ጠብቅ። አለበለዛ አንተ እኔ ቀኝ ስለ አንተ ግራ እየሄድክ ነገ እንደገና ሁለቱን የፈጠርከው አንተ አይደለህም እንዴ? ሸሩንስ ኸይሩንስ ብትለኝ አያካሂድም ነው የሚለው።
እና ስለዚህ ሱረቱ ቲን አጭር ከመሆኗ ጋራ የጥልቅ የሆነ መልእክት ያዘለች ናት ማለት ነው እንደሌሎቹ። እና ገና አፈጣጠራችንን በተመለከተ ለቀድ ኸለቅና الإنسان في أحسن تقويم፣ በአፈጣጠር ራሱ የሰው ልጅ ክብሩን ጠብቄለታለሁ፣ ከሌሎች ፍጥረታት በተለየ ተክለ ሰውነት አቁሜዋለሁ። በዚህ መልክ ፈጥሬህ ይህን ለፈጠረ ጌታ እንኳን ለዚህ ሹክር እንኳን ልትገዛው ይገባ ነበረ። ወደፊት እንኳን ወረታ ባያዘጋጅ ማለት ነው። እንዴ ከሌላው ተዝንጀሮው፣ ታይጡ፣ ተትሉ፣ ተምኑ የተሻለ ሆነ መፈጠርህ ራሱ ቀላል ነገር አይደለም። ለዚህ እንኳን ብሎ መገዛት ነበረብህ። እንኳን ጀነት ሽልማት ኑሮ፣ እንኳን ጀሃነም ኑሮ። ግን አንድ ሰው ነበር በአንድ ወቅት ይባላል፣ ዒሳ አልሐሽሚ ይባላል። በጣም መልከኛ ሚስት ነበረችው፣ በጣም ይወዳታል ይባላል። አንድ ቀን ሲያቀብጠው በቅንጦ ለማድነቅ እሷን ሲያመኳሽ አንቺ ከጨረቃ የበለጠ ውብ ካልሆንሽ ሶስቱን ፈታሁሽ አለ ይባላል። ተጨረቃ የበለጠ ደማቅ ታልሆንሽ ሲል ሴትዮዋ ሙእሚና ነበረችና ደነገጠች። ወዲያውኑ ያው ሶስቱን ተተፈታ አልቋልና እንትኗን ጉፍታዋን አጥታ ተከናነበች፣ አጅነብይ እንዳያያት ማለት ነው። ሰውየው ሲባርቅ ነው ዝም ብሎ ተልቦ አልፈለገም። ምን ሆንሽ ሲላት ፈታኝ እኮ በቃ በሶስት ተፈትቼ ባዕድ ሁናል እንዳታየኝ አለችው። ደነገጠ ሰውየው እንደገና። ያኔ በጊዜው የነበረ ኸሊፋ ነበረ፣ የሙስሊሞች መሪ ነበረና መንሱር የሚባል መፍትሄ ፍለጋ ሩጦ ሄደ። ያለሷ ህይወት የለኝም ብሎ ነው የሚያምነው። አላህ ግን ሲያሳስተው ይሄን ተናገረና ሶስቱ አልቆብሃል ስትለው ሄዶ ለንጉሷ ቤት አለ። ምን ሆንክ ሲሉት ያው ሲያቀብጠኝ ቀልዳለሁ ብዬ ባለቤቴን ተጨረቃ የበለጠ ደማቅ ታልሆንሽ ሶስቱን ፈትቼሻለሁ አልኩኝ። እሷ ደግሞ ቀልድ አታውቅምና በቃ አጅነቢ ይሆናል ዘወር በላለችኝ ብሎ አለቀሰ ማለት ነው። እና ኸሊፋውም በሁኔታው በጣም አሳዘነውና ወዳው ታላላቅ ዑለሞችን ጠራ፣ ንጉሱ ማለት ነው፣ ፈትዋ እንዲሰጡ ማለት ነው። በሱ ሊወስነው የሚችል ነገር አይደለም። እና ተየአካባቢው ታዋቂ የተባሉ ዑለሞች ተጠርተው መጡና ንጉሱ ፊት እና ምንድን ሲሉ አረ ከባድ የሆነ መስአላ መጥቶላቸዋል፣ እንዴት እንደምትፈቱት አላውቅም አለ። ምንድነው እሱ? የሆነ ወፈፍ የተነስቶ ሚስቱን ወዶ ቀልድ ያለው ሲል ሶስቱን ፈታው ተጨረቃ የበለጥሽ ካልሆንሽ ብሎ ማለ። እሷ ደግሞ ተፈትቻለሁ ሶስቱ አልቆብሃል ብላ ችግር ፈጠረች። እናም እንዴት ታውታላችሁ ሲላቸው አሰቡና ዑለሞቹ ሁሉም እንደ ጨረቃንማ ያህል ድምቀት ያለው ሰው የት ይገኛል? ይሄ እንዳለው በቃ አልቆበታል እያሉ ፈትዋ ሰጡ ማለት ነው። እንግዲህ በገዛችሁ እንትን ታለ። በመጨረሻ አንድ ዓሊም ብቻ አንገቱን ደፍቶ ዝም አለ። ሌሎቹ ተስማሙ። አንድ ሰው የፈለገውን ያህል ውብና ደማቅ ነው ቢባል መቼም ጨረቃ እንዲወዳደር አይችልም። ስለዚህ ሚስቱ አንድ ተፈታለች የሚል ድምዳሜ ሲይዙ ብዙዎቹ ዑለሞች አንዱ የሐነፊያ ተከታይ ነበረ፣ በጣም አደገኛ አስተዋይ ሰው ነበረ ይባላል። አንገት ደፍቶ ዝም አለ። እንዳይናገር ጓደኞችን መክለፉ ብቻውን ከበደው። ዝም እንዳይል ደግሞ የሚያውቀው ሀቅ ቁርአን ምስጢር የገባው ነበር። አላህ ምን ይለኛል ብሎ ደግሞ ፈራ። ለማንኛውም በድምጽ ብቻ ተሸንፍ ያለው ዝም ብዬ ዝም ልለፈው ብሎ ዝም ሲል ኸሊፋው ለካ ይከታተለዋል፣ ንጉሱ ማለት ነው። አንተ ለምን ሀሳብ አልሰጠህም አለ። አይ በሌሎቹ ወንድሞች እንትን ስላሉ ያው የተለየ ሀሳብ አያስፈልግም ብዬ ነው። የለም መናገር አለብህ አለው። የንጉስ ትእዛዝ ነው እንግዲህ። እንግዳውማ አትፈታም አለ ሰውየው። እንዴት ለቀድ ኸለቅና الإنسان في أحسن تقويم ብሎልም እንደ ቁርአን አላህ ከፈጠረው ሁሉ ፍጥረታት የሰው ልጆችን ያማረ የተዋበ ተክል አድርጌ አሳምሬ ፈጥሬያለሁ እያለ እንዴት ነው ጨረቃ ተሰው የምታበልጡት አይልም? ይችን መነሻ ሲያገኝ ንጉሱ በቃ ትክክለኛው የሱ ነው፣ እናንተ ውድቅ ናችሁ አለ። ስለዚህ እንግዲህ የሰው ልጅ በዚህ እንኳን በስነ ፍጥረቱ በተክለ ሰውነቱ እንኳን ትልቅ ዋጋ ነበረው። አለመታደል ሆኖ ብዙዎቹ ግን ክብራቸውን አላወቁም። ያው በአንድ ሰሞን ብልጭልጭ ተሸንግለውና ተታለው ለዘላለም ኪሳራና ውርደት የሚጋለጡት እየበዙ ነው ማለት ነው። እና አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን። የሳምንቱን ካሳ ዛሬ ባጭሩ ልንጨርስ ነው። ነገ መንገድ ያለን ላይኖር ይችላል ደርስ። ያው አላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብይ።